በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ። بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله وبركاته. የመስሩርና የመቅሩር ታሪክ። ምሽቱ ወጀባማ ነፋስ የታጀበው ብርዳማ የክረምት ወቅት ነው። ደብዛዛውን የጨረቃ ብርሃን ዝናብ ያረገዙት ደመናዎች የጋረዱት በመሆኑ ምሽቱ በጥቁሩ ጨለማ ተውጧል። ብርቱ የሆነው ብርድ አዘል ንፋስ ያለ ርህራሄ እያፏጨ ይነፍሳል። እንዲህ አይነቱ አስፈሪ የሆነ የተፈጥሮ ትዕይንት ደግሞ በጣም ጠንካራ በሚባል ሰው ልብ ውስጥ እንኳን ፍርሃትንና መባባትን ማስከተሉ አይቀርም። ኃይለኛው ነፋስ የመቅሩርን ጎጆ በር ደግፎ የያዘውን ድንጋይ ወደ ኋላ እንዲንሸራተት ስላደረገው ደካማው የእንጨት በር ብርግድ ብሎ ተከፈተ። ነፋሱ በጎጆዋ ውስጥ እንደ ልቡ ሲፏልል ጭልጭል የምትለውን ኩራዝ ድርግም አደረጋት። መቅሩር በቤቱ ወለል ላይ የበግ አጉዛ ለብሶ ከተኛበት ቦታ ፈንጠር ብሎ በመነሳት ሁኔታውን ለመቆጣጠር ሞከረ። በዚህ ጊዜ ብርዱ አጥንቱ ድረስ ገብቶ ያንዘፈዝፈው ጀመር። ያም ቢሆን የእንጨት በሩን ለመዝጋት በመቻሉ የድንጋይ ማስደገፊያውን እንደነበረ ከመለሰ በኋላ በላዩ ላይ እግሩን አሳርፎ ሁኔታውን ይከታተል ጀመር። ነፋሱ ዳግመኛ በሩን እንደማይከፍትበት በማመኑ በብርዱና ፍርሃት እንደታጀበ ወደ መኝታው አመራ። በሌላ በኩል በተመሳሳይ ሰዓት ብዙም ሩቅ ባልሆነ ስፍራ ቤተ መንግስት ውስጥ በሚገኘው ልዩ ሳሎኑ መስሩር ከምግብ ጠረጴዛው ፊት ለፊት ተቀምጧል። የቤቱ ግድግዳዎች የታነጹት እጅግ በሚያምሩና በተጠረቡ ድንጋዮች ሲሆን በወርቅ ተለብጠዋል። ወለሉ በሚያንጸባርቅ እብነ በረድ ያሸበረቀ ነው። ከዚህም በላይ ብዙ ገንዘብ የፈሰሰበት የፋርስ ምንጣፍ የቤቱን ማዕረግ በጠበቀና ቅንጦትን በሚያንጸባርቅ መልኩ አስውቦታል። የመመገቢያ ጠረጴዛው ልዩ ከሆነና ጌጠኛ ዲዛይን ካለው ድንጋይ ተጠርቦ የተሰራ ሲሆን እግሮቹ ሙሉ በሙሉ ከወርቅ ነው የታነጹት። ምግብ ማቅረቢያው ሳህንም እንዲሁ ከንጹህ ወርቅ የተሰራ ነው። መጠጫ ኩባያዎቹ ግን ከወርቅ የበለጠ በጣም ውድ ከሆነ የብርጭቆ ማዕድን የተዘጋጁ ናቸው። መስሩር ከወርቅ ከተሰራው ወንበሩ ላይ ጌጠኛ የሆነ ከቀበሮ ጸጉር ወይም ፈር የተሰራ ምንጣፍ ጣል ተደርጎበት ቁጭ ብሏል። የዚህ ሁሉ የድሎት ሕይወት ነጸብራቅ አንዳች አይነት የማራኪነት ድባብ በቤቱ ላይ ፈጥሯል። የመጠጥ አሰላፊው የወይን ብርጭቆውን በጎደለ ቁጥር እየሞላለት ለክብሩ በሚመጥን ሁኔታ ቆሞ በትህትና ይጠባበቃል። ወይኑ በጣም ጥራት ያለውና የራሱ ከሆነ የወይን ማሳ ተቀጥፎ የተዘጋጀ ነው። መስሩር ፊቱን ወደ ማዕዱ በመመለስ ከተጠበሰው የፒኮክ ስጋ በማንሳት በቄንጠኛ ሁኔታ መመገብ ጀመረ። ምንም የሚያስጨንቀውና ሐሳብ የሚያስይዘው ጉዳይ ስለሌለበት ዘና ብሎ እየበላ ነው። አስፈሪው የክረምት ወጀብ እየነፈሰ ቢሆንም የእርሱን ቤተ መንግስት ግን ቅንጣት አያሰጋውም። ምክንያቱም ከላይ በተጠረቡ የእብነ በረድ ድንጋዮች በመሆኑ ነው። ከክሪስታል በተሰራው መስኮት ማዶ አሻግሮ እየተመለከተ የምድረ ግቢውን መናፈሻና የዛፎቹን እንቅስቃሴ በማስተዋል ዛሬ ይህ የሰይጣናት ነፋስ እንደ ልቡ ይቦርክብናል አይደል በማለት ይስቅ ጀመር። አብረውት ለእራት የታደሙት እንግዶች የተናገረው ነገር ከልብ የሚያስቃቸው ባይሆንም የእርሱን ሳቅ ተከትለው በደረቁ አጀቡት። መስሩር ቀጠለና ከወርቃማው ትሪ ላይ አንድ ሮዝ ቀለም ያለው ብርጭቆ አንስቶ ውስጡ ያለውን ወይነ ጠጅ ጨለጠ። ከዚያም ወደ እንግዶቹ ፊቱን መልሶ ሰዎች ሆይ፣ ይህን ሁሉ የተንበሸበሸ ሀብት እንዴት እንዳገኘሁት ታውቃላችሁ አላቸው። እነርሱም አይኖቻቸውን በጉጉት በልጥጠው እንዲያውም በጭራሽ አናውቅም፣ ታላቁ አለቃችን መልካም ፈቃድህ ቢሆን ልትነግረን ትችላለህ አሉት። እያንዳንዷ ሰከንድ ባለፈች ቁጥርና እያንዳንዷ የአሸዋ ቅንጣት በወደቀች ቁጥር የኔ ሀብት በ100 ፓውንዶች በሚቆጠር የወርቅ ክምችት ያድጋል አለ መስሩር በኩራት። በዚህ ንግግር በጣም መደነቃቸውን የተዛባው አተነፋፈሳቸው ያሳብቅባቸው ነበር። ይህ በእንዲህ እንዳለም በሌላ ዓለም ውስጥ የሚኖረው ምስኪኑ መቅሩር የቤቱ በር እንደገና በኃይለኛው ወጀብ ግፊት ተበርግዳ ተከፈተች። መስሩር የወይን ብርጭቆውን ወደ ጎን አስቀምጦ ትንሽ እንደማሰብ አለ። በዚህ ሰዓት መንፈሱ በሁለት እየተከፈለ እንደሆነ ተሰምቶታል። በውስጡ እንደሚያስበው አነስተኛ የሆነች ስህተት ብትፈጠር ያካበተው ወርቅ ሁሉ በሜዳ ላይ ተበትኖ እንደሚቀር ያምናል። በመጨረሻም ማንም ሰው ይህን አደጋ በማስቆም የሚታደገው ወይም ደግሞ ንብረቱን አስጠብቆ አሁን ላለበት ክብር የሚያበቃው አይኖርም። ይህን ሁሉ ሲያወጣና ሲያወርድ ለእርሱ ወርቅና ሀብት የሚያደርገው ጥበቃና እንክብካቤ እዚህ ግባ የሚባል ባለመሆኑ ትንሽ እንደማዘን አለ። በሌላ በኩል ደግሞ መንፈሱን በሙሉ የሚያጥለቀልቅ የኩራት ስሜት ያድርበታል። ይህም የኩራት ስሜት የሚመነጨው ባለው ሀብት ወይም በየቀኑ በ8 ሚሊዮን ፓውንድ ወርቅ በሚጨምረው የገንዘብ መጠን አይደለም። በብዙ አጋጣሚዎች ሲናገር እንደሚደመጠው የእርሱ አእምሮና የአስተሳሰብ ብስለቱ ነው ለእውነተኛው የኩራትና ለደስተኝነቱ ምንጭ የሚሆነው። በዚህም ምክንያት የእርሱ ሀብት ማንም ሰው በቀላሉ የማያገኘውና ጥልቅ የሆነ ቦታ ውስጥ የተቀመጠ እንዲያውም ያለ ማጋነን በህሊናው ጓዳ የተደበቀ ሆኖ ይሰማዋል። ስለሆነም ምንጊዜም ቢሆን በራስ የመተማመን መንፈስ የእርሱ ገንዘብ እንደሆነ ይኖራል። እንግዲህ ይህ አይነት አስተሳሰቡ ያመጣለት ትምክህትና እርካታ በተለምዶ ማንም ሰው ዘንድ የማይገኝ ሀብት የማግኘትና ይህንኑም ብቃት ባለው ሁኔታ የመጠቀም ብልሃት እንዲኖረው አስችሎታል። እንግዲህ መስሩር ይህ ሁሉ ብልሃቱና ችሎታው የራሱ ብቻ ሆኖ የሚቀር ታላቅ የሆነ አስተሳሰብ እንዲኖረው እንዳደረገው ነው በጽኑ የሚያምነው። ምንጊዜም ቢሆን የሀብቱ መጠን በየቀኑ፣ በየወሩና በየሳምንቱ ምን ያክል እንደጨመረ መቁጠር ያስደስተዋል። ያም ቢሆን ለቁጥር የሚያስቸግር ሀብት ያካበተ በመሆኑ መስሩር በትክክል ያለውን የሀብት መጠን ለማወቅ እስካሁን ሳይችል ቀርቷል። ይህ ጉዳይ ደግሞ ሌላ ችግር አስከትሎበታል። ይኸውም ለቁጥጥር በማይመች የሀብት ብዛት በመናወዙ ምክንያት የደካማነት ስሜት ሰቅዞ የያዘው ሲሆን፣ በዚህ ጊዜ ደግሞ የግዛቱና የሀብቱ ውስንነት ይበልጥ እየጎላበት ይመጣል። ስለሆነም መስሩር ለብቻው በሚሆንበት ጊዜ የገንዘቡንና የሀብቱን ብዛት ቆጥሮ ለማወቅ ያለመቻሉ ችግር ትብትብ አድርጎ በመያዝ አላላውስ ይለዋል። ከዚያም በዓለም ላይ የመጨረሻው ሞላጫ ድሃ እንደሆነ ለራሱ እያጉተመተመ በመናገር ይቀመጣል። በሱ አስተሳሰብ ሀብታምና የተሳካለት ሰው ማለት ያለውን ሀብት ቆጥሮና ደምሮ መጠኑን በአሃዝ መግለጽ የሚችል ነው። ድሃ ማለት ደግሞ ምንም አይነት ሰባራ ሳንቲም የሌለውና የመንደር አውደልዳይ ሞኝ ካልሆነም ደግሞ ታላቅ የሆነ የገንዘብ ምንጭ ቢኖረውም ያንን ትርፉን ቆጥሮ ማረጋገጥ ያልቻለ ደካማ ነው። እንዲህ መሰል ሐሳቡን ከራሱ ጋር ይጫወታል እንጂ ለሌላ ሰው ትንፍሽ ብሎት አያውቅም። ይልቁንም እንደ ታላቅ ሚስጥር በልብ ውስጥ ደብቆት መኖሩን ይመርጣል። ይህ ሁሉ ሀብት ያለው ቢሆንም ሰዎች ስለ እርሱ ሁሌም እንዲጨነቁና እንዲያስቡለት እንዲሁም ምቾት እንዲሰማው እንዲያደርጉ የሚፈልገውን ያክል፣ በሌላ በኩል እሱ ለማንም ሰው ቅንጣት ታክል ደንታ የሌለው ሰው ነው። እንደሚታወቀው ለሰዎች በጎ ማሰብና ለተቸገሩ ማዘን ጠንካራ የሆነ ዋጋ ያስከፍላል። ይኸውም ድንቡሎ ሳንቲምም ቢሆን ለድሃ መስጠትን ይጠይቃልና ነው። እንግዲህ አንዲት ድንቡሎ ካካበተው ገንዘብ መጉደል ከጀመረች ደግሞ በሚሊዮን ፓውንዶች የሚቆጠረው ሀብቱ መቀነስ ይጀምራል ማለት ይሆናል። ምክንያቱም በመስሩር አስተሳሰብ ሚሊዮን ፓውንድ ማለት የብዙ ድንብሎ ሳንቲሞች ጥርቅም ነውና። መስሩር ነገሩን ጠለቅ ብሎ ሲፈትሸው ድንብሎ ሳንቲም አውጣ ማለት ልክ በሴቶች አንገት ላይ ከሚጠልቅ ጌጠኛ ሀብል አንዲት ማያያዣ ክር ብትመዘዝ ጠቅላላው የአንገት ጌጥ ተበታትኖና የትም ባክኖ እንደሚቀር አይነት የሚሆንበት። ስለሆነም እያንዳንዷ ትንሽ ሳንቲም መውጣት ያለባት በታላቅ ብልሃትና ጥንቃቄ መሆን አለበት። የመስሩር ጭካኔና ስግብግብነት ከሚጠቀስባቸው ድርጊቶች አንዱ አገር ገዢውን ለማስወገድ በማሰብ የሚጠጣው ወይን ውስጥ የጨመረውን ከዱቄት የተሰራ መርዝ ለመግዛት 8 ሚሊዮን ፓውንድ ያወጣ መሆኑ ነው። በዚህም የተነሳ ንጉሱ በጠጣው የተመረዘ ወይን ጦስ በተኛበት ሕይወቱ እንዳለፈች ተጠቅሷል። ከዚያ በኋላ ደፋሩና አልጠግባዩ መስሩር ያለምንም የወራሽነት መብት ዙፋኑን በመያዝ ዘውዱን ራሱ ላይ ጭኗል። መስሩር በሐሳብ ጭልጥ ብሎ ይህንንና ይህን የመሳሰሉ ጉዳዮችን ሲያውጠነጥን ከቆየበት ሁኔታ ተመልሶ ትኩረቱን ወደ እንግዶቹ መለሰ። እነዚህ የክብር እንግዶች ጠቅላይ ሚኒስትሩ፣ ዋናው ዳኛ፣ የደህንነት ኃላፊ እንዲሁም የሌሊት ጥበቃ ዘቦች ኃላፊው ናቸው። እንግዶቹ ሞቅ ያለ ጭውውት እያደረጉ ነበር። ጠቅላይ ሚኒስትሩ በእርግጥ ይህ ሰው እኛ ሁላችንም ከሞትንና ወደ ትቢያነት ከተቀየርን በኋላ እንደገና ስጋ ለብሰን አላህ ፊት ለጥያቄ እንቀርባለን ይላል የሚል ጥያቄ ሲያቀርብ ድምፁ ጎላ ብሎ ተሰማ። እንዴታ የሚል መልስ ተሰጠው። በዚህ ጊዜ መስሩር በአንድ እንግዳ በሆነ የጭንቀት ስሜት የተዋጠ መሰለ። ከዚያም ውይይታቸውን በማቋረጥ እንዲህ ያለ ነገር የተናገረው ማን ነው እሱ ሲል በአጽንኦት ጠየቀ። መቅሩር የተባለ ሰው ነው ሲል ዋናው ዳኛ ተናገረ። ይህ ሰው ማን ነው? የዘቦቹ ኃላፊ ለዚህ መልስ ነበረው። በከተማዋ ዳርቻ በአንዲት ደሳሳ ጎጆ ውስጥ የሚኖር ያጣ የነጣ ሰው ነው አለ። በእርግጥ አሁን የሰማሁትን ነገር የተናገረው እርሱ ነው አለ መስሩር። አሁን ደግሞ የደህንነት ኃላፊው ተራ ነው። እንደዚህ አይደለም ክቡር ገዢያችን፣ እርሱ እንዳለው ሐሳቡን ራሱ አፍልቆት ሳይሆን ይህን የሰማው ከአንድ በምስራቅ በኩል ብቅ ካለ ነቢይ ነው። ማን ነው የዚህ ነቢይ ስም? አለ መስሩር። ዋናው ዳኛ እንዲህ አለ፣ ስለዚህ ጉዳይ ምንም አይነት ፍንጭ አልሰጠም። መስሩር በሰማው ሁኔታ በጥርጣሬ የታጀበ ሳቅ አሰማ። ከዚያም ሰውየው ጭልጥ ያለ እብድ መሆን አለበት፣ ምክንያቱም በእርሱ አስተሳሰብ የሰው ልጅ ሰውነት የተገነባው ከአፈር ሳይሆን ከወርቅ ነው። ማን ነው እርሱ አፈርን ከሙታን የመቃብር ቦታ በመሰብሰብ ሕይወት ሊዘራበት የሚታገል? ወርቅ መሰለው እንዴ? ወርቅ ቢሆን እንኳን አዎ ብትለፋለትም ይክስሃል አይደለም እንዴ ክቡራን? በማለት በፈገግታ ቃኛቸው። በዚህ የመስሩር ንግግር የደህንነት ኃላፊው ሳቀ። የጥበቃ ኃላፊውና ጠቅላይ ሚኒስትሩም የሳቅ ጠበሉን ረጩ። ዋናው ዳኛ ብቻ መጠነኛ ፈገግታ ከፊቱ ላይ ከታየ በኋላ ይቅርታ እንዲደረግለት በሚጠይቅ ቃና እንዲህ አለ። ማን ያውቃል፣ ምናልባት እርሱ የሚለው ነገር እውነት ሊሆን ይችላል። የዳኛው ንግግር ከሰማ በኋላ መስሩር እንዲህ አለ። በእርግጥ አንተ እኛ ሁላችንም ከሞትንና ትቢያ ከሆንን በኋላ እንደገና በአዲስ ሁኔታ እንፈጠራለን ብለህ ታምናለህን? ማን ያውቃል፣ ሊሆን ይችላል አለ ዋናው ዳኛ። እንደዚያ የምታስብና የምታምን ከሆነ አንተ ዋና ዳኛ ለመሆን ብቃት የለህም አለ መስሩር። በዚህ ጊዜ ሁሉም ድንግጥ ብለው ሁኔታውን ያስተውሉ ጀመር። ክፍሉንም የጸጥታ ድባብ ዋጠው። በዚህ ሁኔታ አንድ ያስተዋሉት ሐቅ ዋናው ዳኛ መስሩር በተናገራቸው ትንሽ ቃላት ከዚያ ታላቅ የሆነ የስልጣን ቦታ መሻሩን ነው። የቀረበለትን ምግብ እያነሳ መጉረስ ጀምሮ የነበረው ዳኛ ካደረበት ፍርሃት የተነሳ እጆቹ ከመቀጽበት ወደ በረዶነት መቀየር ጀምረዋል። ከዚያ በኋላ ሊጎርሰው ያዘጋጀውን ምግብ ሳህኑ ላይ በመተው በፍርሃት እንደተሸበበ ጸጥ ብሎ ተቀመጠ። ዳኛው በዚህ ሁኔታ ትንሽ እንደቆየ ራሱን ለመግዛትና ሐሳቡን ለማሰባሰብ ጥረት እያደረገ እንዲህ አለ። እኔ ያልኩት ማን ያውቃል ነው ክቡር ሆይ፣ እስካሁንም ድረስ የጀመርኩትን አረፍተ ነገር አላገባደድኩም። አሁንም ቢሆን እኔ እንደምገምተውና እንደማስበው ማን ያውቃል፣ ሰውየው ውሸታም ሊሆን ይችላል። የክቡርነቱ ሐሳብ በአእምሮዬ ላይ አንድ አይነት የጥያቄና የጥርጣሬ ሐሳቦችን አጭሮብኛል። እንዲያውም ይቅርታ ይደረግልኝና ይህ ሰው ያለምንም ጥርጥር እብድ መሆን አለበት። አዎ እብድ ነው፣ ወይም ደግሞ በከፍተኛ ትኩሳት የተነሳ እየቃዠ ያለ በሽተኛ። በመስሩርና በመማክርቱ ዙሪያ ሰፍኖ የነበረው ውጥረት ዋናው ዳኛ ከጥርጣሬ ያጫረ ሐሳቡን በመቀየር ማስተካከያ ካደረገ በኋላ ረገብ ብሏል። ዋናው ዳኛ ከዚያ በኋላ ንግግሩንም ሆነ የሚወስደውን ማንኛውንም አቋም በጥንቃቄ በማድረግ ወደ ተለመደው ሁኔታ ተመልሷል። ነገር ግን ከዚያ በኋላ ያለምንም መንቀጥቀጥና ፍርሃት የወይን ብርጭቆውን አንስቶ ለመጠጣት በተደጋጋሚ ቢሞክርም ፍርሃቱ ጨርሶ ስላለቀቀው አልተሳካለትም። እንግዶቹ አሁንም ከሞት በኋላ ተቀስቅሶ ለፍርድ ስለመቅረብ ጉዳይ ሞቅ አድርገው መወያየታቸውን ቀጥለዋል። መስሩር መማክርቱ በዚህ ስሜትን የሚስብ ርዕስ ተውጠው ሞቅ ያለ ውይይት ማድረጋቸውን በማንቋሸሽ መንፈስ ነው የተመለከተው። እዚህ ላይ መማክርቱ ውይይቱን ያካሂዱ እንጂ በጉዳዩ ዙሪያ ከፍተኛ የሆነ ጥርጣሬና የሚያዋዥቅ አቋም ያላቸው መሆኑን በመረዳቱ እንዲህ አላቸው። እናንተ የተከበራችሁ መማክርቶች ሆይ፣ አሁን እያወራችሁ ያላችሁት ልክ እንደ ልጆች ነው። ከእንግዲህ ከአደጋዎች ራሳችሁን ለማራቅ ምን እርምጃ ልትወስዱ አስባችኋል? ክቡር ሆይ ምን አይነት አደጋ ነው ሲል ጠየቀ ጠቅላይ ሚኒስትሩ። መስሩር የጠቅላይ ሚኒስትሩን ጥያቄ ወደ ጎን በማለት የደህንነት ኃላፊውን ያ ሰው ምን አለ ነው ያልከኝ? እባክህ ልታብራራልኝ ትችላለህ? አለ። የደህንነት ኃላፊ ሲመልስ እርሱ እንደሚለው ሁላችንም ከሙታን ዓለም ተቀስቅሰን በአንዱ ፈጣሪያችን ፊት ከቆምን በኋላ ስላደረግነው በጎም ሆነ እኩይ ምግባራችን እንጠየቃለን ነው አለ። መስሩር በምሬት መንፈስ ፈገግ ካለ በኋላ ድንገት ቆጣ ብሎ ይህ ማለት ሰውየው አማልክቶቻችንን ክደዋል ማለት ነው። ይህ ደግሞ ግልጽ የሆነ በእምነታችን ላይ የተፈጸመ ሴራ ነው አለ። መማክርቱ ወንበሮቻቸው ላይ እንደተጣበቁ መስሩር በወረወራቸው እንደ መብረቅ በፈነዱትና ባልጠበቋቸው ቃላት ደርቀው ቀርተዋል። ከሌሎቹ በተለየ ሁኔታ የደህንነቱ ኃላፊ ፈጠን ብሎ የኔ ጌታ፣ አሁን ያሉትን ሐሳብ እኔ ከደረስኩበት ትንሽ ቆየት ብሏል። በመሆኑም መቅሩርን በአንዳንድ ድርጊቶቹና ሁኔታዎቹ ስለተጠራጠር ነው ክትትል እንዲደረግበት በመወሰን ይህንኑ ስናከናውን ቆይተናል። ሆኖም ባለፉት ቀናት እንዳስተዋል ነው ከምንም አይነት ሰው ጋር ግንኙነት እንደሌለው አረጋግጠናል። ይህም ሆኖ ግን አሁንም ቢሆን ክትትላችንን አላቆምንም። ሰውየው የሚኖረው በጣም ድክምክም ባለች ጎጆ ውስጥ ሲሆን ኃይለኛ ነፋስ ቢመጣ ይዟት የሚሄድ ይመስላል። በዚህም ምክንያት የጎጆዋን በር ብዙውን ጊዜ ነፋሱ ክፍት ስለሚያደርጋት እኛም በቀላሉ የሰውየውን እያንዳንዱን እንቅስቃሴ እንቆጣጠራለን። ለኛ አሁን ትልቅ ችግር የሆነብን ጉዳይ እርሱን መከታተሉ ሳይሆን ሰዎች ስለ እርሱ ምን እንደሚያስቡ ለማወቅ ያለመቻላችን ነው። በተመሳሳይ ሁኔታም መቅሩር በአእምሮ ምን እያውጠነጠነ እንደሆነ ለማወቅም ሆነ ለመገመት ቀላል ሊሆንልን አልቻለም። በዚህ ሁኔታ ሰውየውን በቅርብ ርቀት እየተከታተል ነው ላልተወሰነ ጊዜ ብንቆይ በእኔ በኩል ችግር አለው ብዬ አላስብም አለ። መስሩርም እንዴ እንዳንተ አባባል ሰውየው መላውን ግዛታችንን በእሳት ለኩሶ እስኪያቀጣጥለው ድረስ እጆቻችንን አጣጥፈን መመልከት አለብን ማለት ነው። ሰማህ ወንድም፣ እኛ የዘረጋነው ስርዓት አንተን የመረጠህ መላውን ግዛት ከማንኛውንም አይነት ጥቃት እንድትከላከልና ደህንነቱንም እንድትቆጣጠር ነው። ይህ ስርዓት አይደለም እንዴ የሚመግብህ፣ መኖሪያ ያዘጋጀልህና ታላቅ ስልጣን ሰጥቶ አንቀባሮ የያዘህ? ታዲያ ልትጠብቀውና ልትንከባከበው አትፈቅድምን? እኔ እንደማስበው መቅሩር ቢጤዎቹን ሰብስቦና አደራጅቶ ከባድ አደጋ እስኪያደርስብን ድረስ ነው የምንጠብቀው። ከዚያ በኋላ ሰርገኛ መጣ በርበሬ ቀንጥሱ ነው። ያ ማለት የኛ እርምጃ የእርሱን የጥቃት ምት ተከትሎ የሚሄድ በባዶ ሜዳ የሚደረግ መወራጨትና መፍገምገም ብቻ ነው ሊሆን የሚችለው። ይህ የሚያሳየው ደግሞ ነገሩን አቃለህ ማየትህንና በአንተ በኩል ሊደረግ የሚገባውን ጥንቃቄና ቅድመ ዝግጅት ችላ ማለትህን ነው። በመሆኑም ያንተ እርምጃ ቀዳሚውና የመጀመሪያው መሆን እንዳለበት ልታምንበት ይገባል አለ። መስሩር ንግግሩን እስኪጨርስ ድረስ መማክርቱ በሙሉ ያለ አንዳች ሽታ ጸጥ ብለው ሲያዳምጡት ቆዩ። ከዚያ በኋላ ሁሉም ይህን ችግር ለማስወገድ ይበጃል የሚሉትን ሐሳብ መሰንዘር ጀመሩ። ጠቅላይ ሚኒስትሩ የተናገርከው ነገር ሁሉ ትክክል ነው ክቡር ሆይ፣ አንተ እንዳልከው አንድ እየተካሄደ ያለ ሴራ ነገር ይታየኛል አለ። የሌሊት ዘበኞቹ አለቃ በበኩሉ ለዚህ ችግር ዋናው ብልሃት መቅሩርን ወህኒ ቤት ማስገባት ነው ሲል ሐሳቡን አቀረበ። የደህንነት ኃላፊው ደግሞ በሰውየው ላይ የቀረበው ክስ ግልጽ ነው። አዎ፣ መቅሩር የታላቁን ግዛታችንን ጸጥታና ሰላም በማደፍረስ የሽብር እሳት ለኩሶበታል። ከዚህም በተጨማሪ አማልክቶቻችንን በማንቋሸሽና በማዋረድ ንቀቱን አሳይቶናል አለ። ዋናው ዳኛ ደግሞ አሁን ሁሉም ጉዳይ ግልጽ ሆኗል፣ መወሰድ የሚገባው እርምጃም ይታወቃል። ይኸውም ሰውየው በእሳት ተለብልቦ እንዲሞት ማድረግ ሊሆን ይችላል አለ። መስሩር የሁሉንም ሐሳብ ካዳመጠ በኋላ መሳቅ ሲጀምር መማክርቱ በሙሉ የተጫናቸው ሐሳብ ስለወረደላቸው ዘና አሉ። የተፈጠረው ችግር ከእንግዲህ የማያዳግም መፍትሄ ተገኝቶለታል ብለው በማሰብ በመረጋጋት ላይ ሳሉ ባልጠበቁት ሁኔታ አስደንጋጭ የሆነውን ትችቱን ያዘንብባቸው ጀመር። እናንተ ምን አይነት ሰዎች ናችሁ? ሁኔታችሁን ሳየው እንደ ልጅ ነው የምትቦርቁት። ገና ምኑን ያዛችሁትና ነው እንዲህ የምትዝናኑት? ስሙኝ እስኪ፣ ሰውየውን ተጠያቂ ነው አላችሁ፣ ወንጀለኛ ነው ስትሉም ስም ሰጣችሁት፣ እንዲሁም ቅጣቱን ወስናችኋል። አንድ ያልተገነዘባችሁት ነገር እንዲህ ሁሉም እያየና እየሰማ የሆነ እርምጃ ብንወስድበት ባልጠበቅነው ሁኔታ በገዛ እጃችን የሰማዕትነት ደረጃን በሕዝብ ልብ አጎናጸፍ ነው ማለት ነው። ለእርሱ የሚገባው ቅጣት ቀላልና ብዙም ትኩረት የማይስብ መሆን ነው ያለበት። አዎ፣ አንድ ኩባያ የተቀመመ የሚጠጣው ነገር ይሰጠዋል። ከዚያም እስከ ዘላለሙ ወደማይመለስበት የእንቅልፍ ዓለም ይጓዛል። ያ የተለመደው ኃይለኛ ነፋስ አንድ ሚና እንዲጫወት ይደረጋል። ይኸውም በሩን በኃይል ከፍቶ ኩራዟን ያጠፋታል። ከዚያም ጎጆዋ የመቅሩር አስክሬን በውስጧ እንዳለ እንድትጋይ ይደረጋል። ጨዋታውም እዚያ ላይ ይደመደማል። እንዲህ እንዳልኳችሁ ሁኔታዎች የሚፈጸሙት ምንም አይነት ግርግርና ጫጫታ ሳይፈጠር መሆን አለበት። ሁሉም ነገር ከተፈጸመ በኋላ የጸጥታው ኃላፊያችን ሰውየው በሰዎች የተገለለ እንደነበረና ይኸውም መገለሉ በሩን ዘግቶ ለብቻው እንዲቀመጥ እንዳስገደደው በመጨረሻም በመኖሪያ ጎጆ ሞቶ መገኘቱን ሪፖርት ለሕዝብ ያቀርባል። ታዳሚዎቹ በሙሉ ጉዳዩ የገባቸው መሆኑን ለመግለጽ ጭንቅላታቸውን አወዛወዙ። መስሩር አሳላፊውን በመጥራት ለእንግዶቹ ተጨማሪ ወይን እንዲቀዳላቸው አዘዘው። እነርሱም የሚንቀለቀል እሳት መልክ ያለው ወይን በጉሮሯቸው ማንቆርቆሩን ተያያዙት። ከዚያ በኋላ ሁሉም የጋባዣቸውን ቀልብ ለመሳብ በማሰብ እየተፎካከሩ ውዳሴ ከንቱ ይደረድሩለት ጀመር። ጠቅላይ ሚኒስትር በመጀመሪያ እንዲህ አለ። ክቡር ሆይ፣ ይህ ታላቅ ግዛት ከእንግዲህ ላንተ ሰጥ ለጥ ብሎ የማይገዛ ከሆነ ቢጠፋ እመርጣለሁ። የደህንነቱ ኃላፊ ቀጠለ። ወቸው ጉድ! ክቡርነቱ አንተን ባናገኝ ምን ይውጠን ነበር? አንተ የኛ የሁላችንም የጥንካሬ ምንጫችን ነህ አለ። የዘበኞች አለቃ ደግሞ ክቡር ሆይ፣ በሕይወቴ ሙሉ ያጠራቀምኩት ልምድና ስልጠና የዛሬውን ያንተን ገለጻና ንድፍ ሳጤ ነው ባዶና የማይረባ እንደሆነ ለመገንዘብ ችያለሁ በማለት ውዳሴውን ደረደረ። ቀጥሎ መናገር ያለበት እርሱ መሆኑን የተረዳው ዋና ዳኛ ጉሮሮውን ካጸዳ በኋላ እንዲህ አለ። በእርግጥ ዛሬ የተሰጠው ፍርድ እኔ እስከማውቀው ድረስ የመጀመሪያውና ፍጹም የተዋጣለት ከመሆኑም በላይ ታላቅ የሆነ ማገናዘብ የተላበሰና እራታችንን በልተን እንኳን ሳንጨርስ በፍጥነት ያለቀ በመሆኑ እጅግ ክብር ይገባዋል። የተሰጠው የሞት ብይን ተገቢና ተመጣጣኝ ሲሆን ክቡርነቱ የሰጡት ፍርድ እስካሁን ድረስ በፍርድ ታሪክ እንደሚታወቀው ሁሉም ነገር ቀርፋፋ የነበረ መሆኑን ስናስብ፣ ይህ ግን በጣም ቀልጣፋ በመሆኑ በእውነቱ በሁሉም መልኩ ፍጹም የተዋጣለት ነበር ማለት ይቻላል አለ።